እንግዲህ ዛሬ ከእሬቻ በዓል ጋር በተገናኘ አንድ አዲስ አበባ ውስጥ ልደታ አካባቢ የሚገኝ ካኩማሜ የተሰኘ የኦሮሞ የባህል ምግቦች ብቻ የሚዘጋጁበት ሬስቶራንት ውስጥ ነው የምገኘው። የተገኘሁበት ዋነኛ ምክንያት ደግሞ የእሬቻ በዓል ሲቃረብ ወይም በዓሉ ሲደርስ በዋነኛነት በዓሉን የሚያከብሩ ሰዎች የትኞቹን ምግቦች ያዘወትራሉ የሚለውን ልንጠይቅ እንዲሁም ደግሞ አብረን የተወሰኑትን እየሰራን ልናሳያችሁ ነው። አብራችሁን ቆዩ።
እንኳን ሰላም መጣሽ ወደ ሬስቶራንት።
እንኳን ደህና ቆየ።
አሁን የኦሮሚያ ባህላዊ ምግብን አሳይሻለሁ።
እሺ፣ ስለዚህ አንተ ጋር ነው ቆይታ የማደርገው ማለት ነው።
እንሰራችን ይህን ይመስላል። ከመግባታችን በፊት ዩኒፎርም ታደርግልኛለሽ።
እሺ፣ ስለዚህ ልቀይርና ወደ ማብሰሉ እንሄዳለን ማለት ነው።
የምንሰራቸው ምግቦች ተራ በተራ አሳይሻለሁ።
እሺ፣ ብዙ ጊዜ የእሬቻ በዓል ሲቃረብ የትኞቹ ምግቦች ይዘወተራሉ?
በጣም ሶስት አይነት ምግቦች ይሄዳሉ። አንደኛው ጮሮርሳ ነው። ሁለተኛው አንጮቴ ነው፣ ስር ነው፣ የስር type ነው። ሶስተኛው ደግሞ አፋኝ ነው። በተፈጨ ስጋ ነው የምንሰራው። ሶስት አይነት ግብአቶች ይገቡበታል።
ስለዚህ ለሶስቱ ምግብ የሚያስፈልጉ ግብአቶች ናቸው ማለት ነው እዚህ ጋር የተደረደሩት። እስኪ ለተመልካቾች ግልጽ እንዲሆንልን ግብአቶቹን ከምን እንደሚዘጋጁ እሱን በደንብ
አሁን ከምንጀምራቸው ምግቦች ስንሄድ ማለት ነው የተፈጨ ስጋ ያስፈልገናል። ሁለተኛ ነገር የሚያስፈልጉ ነገሮች ደግሞ coriander፣ ድንብላል ቅጠል በአማርኛ፣ ነጭ ሽንኩርት እና ሚጥሚጣ ቃሪያ፣ ሚጥሚጣ ያስፈልገናል ለአፋኝ የምንሰራቸው።
እሺ፣ ይሄኛው ቂጣው ከምንድን ነው የሚዘጋጀው? ለምንድን ነው የሚጠቅመው ይሄኛው? አዎ።
የጤፍ ቂጣ ነው። ባህላዊ ምግብ ነው። በጣም ተፈላጊ ነው እና አይብ
ምን ለመስራት ነው የጤፉ ቂጣ ይሄ?
ጮሮርሳ።
ጮሮርሳ እሺ፣ እዚህ ጋር ያለው ይሄኛው
ጮሮርሳ ለመስራት። ይሄ አይብ ማለት ለጮሮርሳ የምንጠቀመው አይብ ነው።
በምንድን ነው የሚቀመመው? ሳየው አሁን
ነጭ ሽንኩርትና ቂቤ ያለው እና በርበሬ ያለው በሱ ነው አሽተን ይሄ አንጮቴ ይባላል።
እችኛዋስ? እች
የስር type ነው። ለተሰበረ ሰው፣ ለእርጉዝ ሴት በጣም ጠቃሚ ነው። ይሄንም መጀመሪያ እንደ ይላጣል፣ ከዛ እንፈጫለን። ከዛ ይሄን መስሎ ይቀርባል በነጭ ሽንኩርት በቅቤ።
ስሩ ይታወቃል። የምን ስር ነው?
Normal አንጮቴ የሚባል ስር ነው።
ራሱ ተክሉም አንጮቴ ነው የሚባለው። ስለዚህ አንጮቴ ከሚባል ተክል ተፈጭቶ ነው ይሄ የሚዘጋጀው ማለት ነው።
ይሄን የመሰለ
እሺ፣ እዚህ ጋር ያለው ለምን የምትጠቀመው ነው?
ይሄን አይብ የምንጠቀመው ለአንተ ስናወጣ፣ ለዚህ ስናወጣ special ስንታዘዝ ከጎኑ የምናደርጋቸው ነገሮች ነው። እንደ variety ነገሮች ነው። ወደ ስራችን መጀመሪያ ስንሰራ ከአፋኝ እንጀምራለን። ይህን ትንሽ ካበሰልን በኋላ በደንብ ትንሽ
የተፈጨው ስጋ የትኛውም አይነት ይሆናል። የበሬም የበግም መሆን ይችላል።
የበግ ሳይሆን የበሬ ነው የሚሆነው። የበሬ ነው እኛ እዚህ ቤት አሁን እየሰራን ያለ ነው። ከዛ coriander ትንሽ እናደርጋለን። ከዛ ሚጥሚጣ ቃሪያ እናደርግና
ጨመር ጨመር ነው ወይስ ትንሽ በሰል ማለት ይፈልጋል? እስኪ ምን ያክል ደቂቃ ይፈልጋል? አሁን ይሄ አፋኝን ስትሰራ?
አፋኝ ስንሰራ 15 ደቂቃ ነው በቃ ሙሉ ready ስለሆነ ስጋው 15 ደቂቃ በቂ ነው ለአንድ ምግብ።
ለብ ለብ ነገር ብሎ ጨመር ጨመር ብሎ ነው የሚወጣው ማለት ነው።
ወዲያ ወዲያው ሳይሆን ሚጥሚጣው ጋር ልናወጣ ስንል አፋኝ ማለት የማቃጠል እንትን ስላለው ለዛ ነው።
ለምንድን ነው አፋኝ የተባለው?
እንትኑ
ቅቤ አድርገሃል፣ ጨው።
አሁን ደርሷል። ቀጣይ የምናየው አንጮቴ ነው።
እሺ፣ አንጮቴን በእሳት ነው የሚሰራው? እሺ።
በእሳት ነው። የሚያስፈልጉን ነገሮች ነጭ ሽንኩርት፣ ትንሽ ዘይት፣ ትንሽ ጨው።
እሺ።
እያማሰልን ጥብስ እስከሚል ከጠበስን በኋላ flavor ኡ እንዳይጠፋብን አንጮቴ እንጠቀማለን።
በደንብ መብሰል ይፈልጋል አንጮቴ።
በደንብ መጠበስ ይፈልጋል። ካልተጠበሰ ውሃ ነገር ማለት ነገር አለ።
ምን ያክል ደቂቃ መጠበስ አለበት?
10 ደቂቃ።
ዘይት ብዙ አያስፈልገውም። ሳይ በጣም ትንሽ ነው ያደረከው።
የምናደርግ በቅቤ ስለምናደርግ የሚፈልገው ቅቤ ለእንዲጠብስልኝ ነው ነጭ ሽንኩርቴን ዘይት ያደረኩት።
ብዙ የሚፈልገው ቅቤ ነው ማለት ነው። ቅቤ አንድ ጭልፋ። ያ አንጮቴ አሁን የምትሰራበት ተክሉ የት አካባቢ ይገኛል?
ከወለጋ ነው የሚመጣው።
Okay።
በቃ ደረሰ ማለት ነው። አሁን በምንድን ነው የሚበላው?
ደረሰ። በቃ ማውጣት እንጀምራለን።
አሁን ይሄ አሃ፣ በእንጀራ ነው የሚበላው።
በእንጀራ ነው።
እንግዲህ አንጮቴና አፋኝን አሳይተኛል።
አፋኝ።
የመጨረሻው የሚሆነው ጨሮርሳ ነው። ስለዚህ ወደዛ እንሂድና እሱን ደግሞ አብረን እንመልከት።
ሲጀመር ሲሰራ ከቀይ ጤፍ ነው የምንሰራው። አንድ እንጋግርና ሌላ አንድ እንደርብ።
የቦካ ነው አሁን ይሄ ሲጋገር ቦክቶ ነው።
ቦክቶ አንድ መጀመሪያ እንጋግርና ከዛ አንድ እንደርብበታለን።
ሁለት የተነባበረ ቂጣ ነው ማለት ነው።
የተነባበረ የቀይ ጤፍ ቂጣ ነው።
እሺ።
ይሄ መስሎ ቀርቧል። በዋናነት የምንጠቀመው በበርበሬ የታሸ አይብና በነጭ ሽንኩርት በቅቤ የታሸ አይብ እንጠቀማለን።
ቂጣው ላይ የምንቀባው ማለት ነው።
ቂጣው ላይ የምንቀባው ነው። ከዛ በበርበሬ እንትን ያለ ቅቤ አለን። እሱን ስንጨርስ እናፈስበታለን።
በርበሬ ጋር የቀለጠ ቅቤ ነው ይሄ።
የቀለጠ ቅቤ እላዩ ላይ እናፈሳለን።
እሺ። ስለዚህ ሁሉንም ታሳየናለህ ማለት ነው።
ሁሉንም አሳይታች
አንድ ባንድ የምንቆራርጠው ለቅቤ ውስጡ እንዲገባለት ነው።
እንዲገባልን ነው። በደንብ በ group ሆነው ስለሚበሉት ይሄ ለአራት ሰው በቂ ነው።
ቅርጽ እንደዚህ የምታወጣለት ምን እንዲሆን ነው?
አንደኛ ለአይን first impression ነው መጀመሪያ ለአይን ሳቢ እንዲሆን ነው።
ለውበት ነው፣ ሳቢ እንዲሆን ነው።
እና ሁለተኛ የምቆራርጠው ውስጡ ቅቤው በደንብ ዘልቆ እንዲገባልን ነው።
ስለዚህ የጮሮርሳ የመጨረሻ ውጤቱ ይሄንን ይመስላል። እንግዲህ ሶስቱንም ምግቦች አንድ ላይ አሳይቶናል ሼፍ።
የተሰራ ምግባችን ይሄ ነው። ቀምሰሽ ማየት ትችላለሽ። በጣም በጣም ግሩም ምግብ ነው። ይሄን ለመብላት ከብዙ ከሩቅ ቦታ የሚመጡ ሰዎች አሉ። ምክንያቱም ደግሞ እኛ የምንሰራው ምግብ fresh ነው። በጣም organic ምግቦች ናቸው እነዚህ። አሁን ለምሳሌ ጠጋኞች ናቸው። ይሄ artificial የሆነ ነገር የለውም። በጣም ቆንጆ ምግብ ነው። አፋኝ special የሚመረጥበት ጉንፋንን በተመለከተ የሆነ እዚህ ጋር የሚያፍን ምናምን ነገር ካለ ወዲያው ነው በቃ በእጅ ነው የሚበላ እሱ።
ትንሽ ያቃጥላል። ሶስቱንም ምግቦች እንግዲህ ቀምሻለሁ። ሁሉም የየራሳቸው የሆነ taste አላቸው። በጣም natural የሆነ taste አላቸው። በጣም ጤነኛ ነው እንዳልሽው ሁሉም ነገር አገር በቀል የሆኑ ነገሮች ተጠቅማችሁ የምትሰሩት ስለሆነ በጣም የተለየ taste ያለው ነው። እኔ በበኩሌ ለመጀመሪያ ጊዜ ነው ሶስቱንም እየቀመስኩ እና በጣም ጥሩ ጣዕም አላቸው።
Okay፣
በጣም ነው የማመሰግነው።
አትጥፉብን። እኛም እናመሰግናችኋለን ስለጎበኛችሁን። መልካም በዓል። አይ